ማንኛውም ሰው ወደ ቁርአን ቢመጣ ራሱ ቁርአን proof ያደርገዋል። ሰው አፈጣጠሩ ላይ ከልጅነት ጀምሮ የመጀመሪያ ስራው ጥያቄ መጠየቅ። ጥያቄ ሲነሳ መልስ ከተሰጠው ይሞታል። ሙስሊሞች ለምንድን ነው ወደኋላ የቀረነው? የህይወት ትልቁ ጉዳይ ጥያቄ ነው። ነገር ግን ጥያቄ በትክክል መጠየቅ መቻል ደግሞ ሌላ ሳይንስ ነው። ጥያቄው ያልተስተካከለ ማህበረሰብ መልሱ ሊስተካከል አይችልም። የሩሽድ ተቃራኒ የሌላ አካል መጫወቻ መሆን ነው። ዛሬ የምናየው መሀይምነታችንን፣ በጣም foolish የሆነ አካሄዳችንን ምንስቅበት ቀን መች ነው የሚመጣው? በቃ እኔ ምሳሳት፣ እምስት፣ እምወድቅ፣ እማጠፋ ሰው ነኝ። አንድ አውሮፓዊ ምን አለ፣ ሙስሊሞች ንግግር ሲያደርጉ በቃ ነገ እችን ተራራ ነቀሏት እላለሁ አለ። ከዛ በኋላ የተናገረው ሰውዬ ራሱ ትዝ አይለውም አለ።
እናንተ ያመናችሁ ሆይ፣ እናንተ ያመናችሁ ሆይ፣ ጾም በእነዚያ ከእናንተ በፊት በነበሩት ሕዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ ልትጠነቀቁ ዘንድ። እንኳን ደህና መጣችሁ። ረመዳንን ስናስብ ብዙ ነገሮች አእምሯችን ላይ ይከሰታሉ እና አንድ ሁለት ነገሮችን ብለን ወደ ኡስታዝ እንመለሳለን። ግን ከረመዳን በቅርቡ ከገጠመኝ አንድ የመጠጥ ቤት አሸሻጭ marketer ነበርና በእናንተ ጾም ገቢያችን ይቀዘቅዛል አለኝ። እና ሁለት ጥያቄ ተነሳብኝ። አንደኛው እኛ ጠጪዎች ነን ወይስ ሸይጣን ስለታሰረ ጠጪዎች ቀንሰዋል ብዬ ራሴን ለመሸወድ ሞከርኩኝ፣ ወይም ወንድሞችን ለማዳን I don't know የሚጠጣ አለ የለም፣ የእኛ የቤት ስራ ይሆንና ረመዳን ግን እንደዚህ አይነት ነገሮችን ያመጣል። አንድ ገጣሚን ወደ እናንተ ከማምጣቴ በፊት እዚህ መድረክ ከኋላችሁ ሁኜ ለምን 6 ወር የምትል ነገር ጻፍኩኝና ለምን 6 ወር መሄዱንስ ሄደ መምጣቱ የት ሊቀር እንዲህ እያበዙ የሚናፍቁት ነገር አልገባህ እያለ ልቤን የሚያሸብር የገባው ሰው ካለ ሚስጥሩ ጥበቡ እሱን እያሰቡ ሌት ቀን የሚያነቡ ከጥልቅ ባህር ስር እንዴት እንደገቡ መልሱን የሚነግረኝ ካለ የገባው ሰው አለ ሚስጥሩ ጥበቡ እሱን እያሰቡ ሌት ቀን የሚያነቡ ከጥልቅ ባህር ስር እንዴት እንደገቡ ባለ ሰማይ ስሙ ስሙ የገነነው ረመዳን ብሎ ቀድሞ የባነነው በረመዳን ባህር ሊያሰምጠን ያሰበው ወደፊት ይመጣል ኢንሻአላህ። እውነት እንሰምጥ ይሆን? እውነት እንሰምጥ ይሆን? ስንንሳፈፍ ኑረን መስሎን እየኖርን መልሱን በጋራ እንመልሰዋለን ኢንሻአላህ። ወደ ገጣሚ ሙኒር ልጋብዛችሁ ልመልሳችሁና ገጣሚ ሙኒር እባክህ ወደ መድረክ ና ተሎልን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ገጣሚ አልአሚን ሁሴን እባላለሁ። ረመዳን በዲናችን ትልቅ ቦታ ለተሰጠው ከወራቶች ግዙፍ ሆኖ የከበረው ከአርካኖች አራተኛ ደረጃ ላይ የሰፈረው ረመዳን ትልቁ ወር የጾመኛ ጽኑ ተግባር የኢባዳ ትልቁ በር ደረሰልን ቀረበልን የአላህ እዝነት ራህመትን በጀርባው አንግቦልን ከወንጀል ሊያጸዳን ከፋሳዶች ሊታደገን ከሐራሞች ሊያስወግደን መጣልን ታላቁ እንግዳ። እንዴት እንቀበለው? እንዴትስ እንሰናዳ? ደረጃው ትልቅ ነው የሚያስገኘው ምንዳ። ረመዳን ከረመዳን ታላቅነት ከደረጃው ግዙፍነት ታሪክ ላንሳላችሁ የተከሰተውን በዛ ዘመን በሳቦቹ። አንደኛው ሙጃሂድ ነው በአላህ መንገድ የታገለ ሙሽሪኮችን የገደለ ለዲኑ ዘብ የቆመ ሙጃሂድ ነው ትልቅ ታጋይ ለዲኑ ጽኑ አገልጋይ።
አንዱ ደግሞ ያልታገለ ከኢባዳው ብዙ የሌለ ጅሃድን ያልተሳተፈ በዲን ተግባር የሰነፈ። ታዲያ አንድ ቀን እንዲህ ሆነ። ሙጃሂዱ በጅሃድ ላይ እየታገለ በፈረስ ላይ ድንገት ወጉት ስስ ቦታ ላይ ነፍሱ ወጣች ወደ ሰማይ ሸሂድ ሆነ ከጦርነት ከሜዳው ላይ። ጓደኛውም ተከተለው በአመቱ ሰነፉ ሰሃባ ያልነበረው በዲን ብርቱ። ግን ጦልሃ ህልማየ ከሁለቱ ሰሃባ ከሙጃሂዱ ቀድሞ ጀነት ሲገባ ሰነፉ ሰሃባ። ጦልሃ ህልሙን ተናገረ። ጦልሃ ህልሙን ተናገረ፣ እንዲህ አለ ዘረዘረ። የቂያም ቀን ተሰልፈን የአደም ልጆች ከቦታው ላይ ተሰይመን እገሌ ጀነት እገሌ ጀሃነም እየተባልን ጦልሃ ሁለቱን ሰሃቦች አያቸው። ጦልሃ ሁለቱን ሰሃቦች አያቸው። ሰነፉ ሰሃባ ቀድሞት ሲገባ ባተተ ብንናለ በሰመመን እየዋለለ ግራ ገባው ትዕይንቱ ሳይሆን ሲቀር ከግምቱ ሰነፉ ሰሃባ ከጂሃዲስቱ ቀድሞ ጀነት ሲገባ ጦልሃ ያየውን ነገር ተናገረ አንድም ሳይቀር ለሚወዳቸው ጓደኞቹ። ይህን ሲሰሙ ሰሃቦቹ ተጣደፉ ለመጠየቅ ከረሱሉ ከአሽረፈል ኸልቅ። ረሱልም እንደሰሙ እንዲህ አሉ ተናገሩ። መልእክተኛው በአንድ ቃል አበሰሩ። أومن أي شيء تعجب፣ ምኑ ነው የገረማችሁ? ሁለተኛው ሟች ረመዳንን ማግኘቱን እያወቃችሁ። أولم يعمر عهده سنة بعده سنة أولم يعمر بعده سنة وأدرك رمضان። ሀቢቡና ሙስጠፋዬ ለገሱን ከምህራቸው ለገሱን ከምክራቸው። ሰሃቦች እንዲህ አሏቸው፣ ለሰሃቦች እንዲህ አሏቸው፣ በሁለቱ መሃል ያለው ልዩነት ይበልጣል ከምድር እስከ ሰማይ ካለው ርቀት። አወይ የረመዳን ትልቅነት፣ አወይ የረመዳን ሀያልነት፣ አወይ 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 የለይለቱል ቀድር ሽልማት የ84 ዓመታት አሊያም የ1000 ወራት ኢባዳን ይዛለች። ያቺ አንድ ላይ ከሁሉም ምሽቶች እጅግ የከበረች ከመጨረሻው 10 ቀናቶች ትገኛለች ሙሉ ሳይሆን በጎዶሎች። ረመዳን እንደዚህ ነው። ብርቱና ሀያል ነው። አጅሩም ትልቅ ነው። የጀነትም ቁልፍ ነው። ከምንም በላይ ለእኛ መድኃኒት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ረመዳን ከፊታችን አለና ለምን 6 ወር ብለን የጀመርነው? ረመዳን ላይ ከምን ዝም ብለን ባዶ እጃችንን ከምንመጣ ወይም አብረን ከምንኖር ከረመዳን ጋር ረመዳንን ምን ይዘን እንገኛለን፣ ምን ይጠበቅብናል የሚሉት ባለፈው ሳምንታችን ረመዳን ላይ የሚነሱ ስሞችን ታላላቅ የኢስላም ተግባሮችና ስሞችን ትውውቅ አድርገናል። ዛሬ ከነኛ ስሞችና ተግባራት መካከል አንዱን ጀምረን ቀጣይ process እናደርጋለን። ኡስታዝን ወደ መድረክ ልጋብዝ።
السلام عليكم ورحمة الله وبركاته። طيب، بسم الله الرحمن الرحيم، الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ባለፈው ምን ጋር ነበር የቆምነው? ስንት ነጥቦችን አየን? የምታስታውሱትን እስቲ። አርባውን ካልያዝነውማ እንዴት እንቀጥላለን? አንደኛ ምንድን ነው? አመኑ። አመኑ ስንል የመጀመሪያ ጉዳይ የረመዳን ጉዳይ በዓለም ደረጃ በጋራ የሚሰራ የጋራ ጉዳይ ነው፣ የጋራ ፕሮጀክት ነው ማለት ነው። እናንተ ያመናችሁ ሰዎች ሆይ ተብሎ በቡድን የተጠራ ነው። ስለዚህ ጉዳዩን በጋራ የምናስኬደው ነው። አመኑ ሲባል ደግሞ ኢማን ምንድን ነው? ቁርአን ላይ ኢማን፣ ሙእሚን ስንት የተገለጹ? ኩቲበ ሲባል ደግሞ ኩቲበ የሚለው ቃል ቁርአን ላይ የት ቦታ ነው የተጠቀሰው? አላህ ስብሓነሁ ወተዓላ በቁርአኑ ወረቲል ቁርአነ ተርቲላ ይላል።
ምን ማለት ነው? ወረቲል ቁርአነ ተርቲላ። አንዳንዶች ወረቲል ቁርአነ ተርቲላ ማለት ቁርአን ላይ ከሁለት አይነት አነባበብ አለ። አንደኛ ሱራውን ይዘን ተከትለን የምናነበው ነው። ሱራው ላይ ተከትለን ስናነብ አንድ ጉዳይ ያወራና እኛ ጥበቡ ባልገባን ተያያዥነታቸውን ባልተረዳነው መልኩ ሌላ ርዕስ ያነሳል። ከዛ ቀጥሎ ደግሞ ሌላ ቦታ ይሄዳል። ይህንን ነገር ይዘን ሰላት እንዴት እንደሚሰገድ ከቁርአን እንውሰድ ስንል አንድ ቦታ ሌላ ርዕስ ያነሳል፣ ሌላ ቦታ ሌላ ርዕስ ይነሳል። ወረቲል ቁርአነ ተርቲላ ማለት ቁርአንን ያነሳውን ሐሳብ እየተከታተልክ እየተከታተልክ በዚህ መልኩ ንባቡን አድርጉ ማለት ነው ይላሉ አንዳንዶች። ማለትም ያ አዩሃ አለዚነ አመኑ ሲል አመኑ ማለት ምን ማለት ነው? ሱረቱል በቀራ ላይ ኢማን የሚባለው ስንት ጊዜ ተገለጸ? እንዴት ነው የተገለጸው? ምን ማለት ነው? ኢማን ምንድን ነው በቁርአን ስንል ሙሉ ቁርአኑን ማንበብ ይፈልጋል። ህይወት ላይም ነገሮች ሁሉ እንደዚህ ተሰጥተው አይቀመጡም። ማወቅ ስንፈልግ እዚህ ጋር አንዱን እናገኘዋለን፣ ከዛ ስናጠና እዛ ጋር እናገኘዋለን። አንዱን ጉዳይ ተከታትለን ስናጠና ስናጠና በዛ ጉዳይ ላይ በደንብ ጥልቀት እያገኘን ስለ ጉዳዩ ሙሉ ስዕል ይኖረናል። ቁርአንን በዚህ መልኩ እንቅራው ስንል ይሄ እንደ አንድ መንገድ ነው ማለት ነው። ይህን መንገድ ተከትለን ነው አየተ ሲያምን የምናየው። ያ አዩሃ አለዚነ አመኑ ሲል ኢማን ጋር እንሄዳለን። ለዓለኩም ተተቁን ሲል ተቅዋ የሚሉት አያዎች ጋር ሄደን እንፈትሻለን። የት ነው ያለው ተቅዋ፣ እንዴት ነው የተገለጸው ብለን ማለት ነው። እንዲህ እያደረግን በምናደርገው ጉዞ ኩቲበ አለይኩም አስያም፣ እዚህ ውስጥ ብዙ ጉዳዮች አሉ። እስከ ዛሬ ድረስ የምንሰማቸው ነገሮች። ይሄን ስናስብ አኽላቅ እናገኛለን። ያም ማለት መን ለም የዳዕ ቀውለ ዙር ፈለይሰ ሊላሂ ሓጃ፣ ጾሙን ሐሜቱን ምን ያልተወሰው ሲል አኽላቅን እናያለን። እዚህ ውስጥ ብዙ ፊቅሆችን እናያለን ከሲያም ጋር የተገናኙ። እስከ ዛሬ ባሉ ሂደቶች እዚህ ላይ ነው የተወሰነ ትኩረት የተደረገው። እነዚህን ጭራሽ የተውናቸው ርዕሶች ናቸው፣ በረመዳን ብቻ ሳይሆን በሁሉም ህይወታችን ውስጥ። ይሄ እንግዲህ ተቅዋ ቀጥሎ ያለው ነው። ስለ ጊዜ ምን አይነት እሳቤ ነው ያለን? ዩስር፣ ዑስር፣ የአላህ ስብሓነሁ ወተዓላ ታላቅነትን ቁርአንን እናያለን። ሁደን ሊናስ ለሰዎች ሁሉ መመሪያ ተደርጎ የተቀመጠውን እኛ እንኳን ልንጠቀምበት ያልቻልንበትን ምክንያት ምንፈትሽበት ይሆናል። ከዛ ውጪ ደግሞ ቁርአን ስንል ሁደን ሊናስ ነው፣ ወበይናት ሚነል ሁዳ ነው። ያም ሁዳ መሆኑን ማንኛውም ሰው ወደ ቁርአን ቢመጣ ራሱ ቁርአን proof ያደርገዋል። ወልፉርቃን ስንል ደግሞ በሰዎች መካከል ያሉ ልዩነቶችን ብይን የሚሰጥ ነው። ዓለም ላይ የተለያዩ ሀሳቦች አሉ። ዳኛ ያጡ ሀሳቦች ማን ነው የሚዳኛቸው? ፉርቃን ማለት ይህን ዳኝነት የሚሰራ ነው። እኛ ግን የቁርአኑ ይህንን ክብርና ቦታው እንዲፈጽም አድርገነዋል ወይ? ዓለም ላይ ያሉ ሀሳቦችን የሚዳኘው ማን ነው? ከሱ ዳኝነት በኋላ ደግሞ ሌላ ዳኝነት የለም። ይህንን እንዴት ነው ገዢ ሀሳብ የቁርአን ሀሳብ የምናደርገው የሚለው የምናይበት ነው። ሌላው ከኸይር ጋር የተያያዘ ነው። ኸይር ምንድን ነው? በቁርአን የተሻለ ማለት ምን ማለት ነው?
ሌላው የምናየው እዚህ ጋር ነው። وإذا سألك عبادي عني فإني قريب። እዚህ አካባቢ ይመስለኛል። ይሄ አያ وإذا سألك عبادي ብሎ ይጀምራል። ባሪያዎቼ በጠየቁህ ጊዜ። ቁርአን ላይ ሰሓቦች ጥያቄ ያቀረቡት ጥቂት ነው። ግን ጥያቄ የሚባለው ነገር በቁርአን ምን ቦታ ነው ያለው? በሰው ልጅ ሕይወት ውስጥ ጥያቄ ምን ሚና አለው? ምን ትርጉም አለው? በመጠየቅና ባለመጠየቅ መካከል ያለው ጉዳይ ምንድን ነው? የሰው ልጅ አስተዳደጉ፣ ሕይወቱ፣ ተፈጥሮውስ ምንድን ነው? ይሄ ፊጥራ የሆነውን ነገር እስልምና የበለጠ እያሳደገው ነው የሚሄደውና የሰው ልጅ ተፈጥሮ ምን ይመስላል? ሰው አፈጣጠሩ ላይ ከልጅነት ጀምሮ የመጀመሪያ ስራው ጥያቄ መጠየቅ ነው። ትላልቅ ጥያቄዎችን ይጠይቃል። ይሄ ጥያቄ ግን በሂደት መልስ ያጡ ሰፈሮች ጥያቄ ይገላሉ። ጥያቄ በተለያየ መልኩ ይሞታል። አንደኛው የተሳሳተ መልስ በመስጠት፣ ጥያቄ ሲነሳ መልስ ከተሰጠው ይሞታል። ጥያቄ ሲነሳ ህይወት የሚዘራው መመርመር ሲጀመር፣ ከመልሱ በፊት ጥያቄው ሲነሳ ግን ምን ማለት ነው? እኛ የተዘጋጀ መልስ አለን፣ ready made የሆነ፣ ከዛ እሱን ስንሰጠው ይሞታል። ሙስሊሞች ለምንድን ነው ወደኋላ የቀረነው? ወደኋላ የቀረነውማ አልሰማ ብለን ነው የሆነ ነገር እንልና ወይ የሆነ ነገር ስለጎደለ ነው እንልና ይሞታል፣ አይጠናም። መልስ ከሰጠነው መመርመር መፈተሽ ያለበት ጥያቄ መልስ ካገኘ ይሞታል። ሌላ ጊዜ ደግሞ የሚሞተው መልስ መመለስ የማይችሉ ሰዎች ሲፈጠሩ የመጀመሪያ ጉዳይ የሚያደርጉት ጥያቄ መግደል ነው። ከልጆች ጀምሮ ከበድ ያለ ጥያቄ ሲጠይቅ በቁጣ ይጀመራል፣ በምናምን በቃ ይዘጋል ማለት ነው። ሁሌም ምድራችን መልስ ያጡ ሰዎች ጥያቄ ላይ suicide ይፈጽማሉ። የህይወት ትልቁ ጉዳይ ጥያቄ ነው። ነገር ግን ጥያቄ በትክክል መጠየቅ መቻል ደግሞ ሌላ ሳይንስ ነው። አንዳንዶች ምን ይላሉ? سؤال الأمة أهم من فتاوى الأئمة። የማህበረሰብ ጥያቄ ፈትዋ ከሚሰጡ ዑለማዎች ምላሽ በላይ value ያለው ጉዳይ ነው። ሰው የሚጠይቀው ጥያቄ ምንድን ነው? በኢስላም ጥያቄ እንዴት ይጠያል? ረሱል ሰለላሁ ዐለይሂ ወሰለም አንዱን ሰጡትን፣ የሆነ ነገር ሰጡትና ጠይቅ አልኩት፣ የፈለግከውን ጠይቅ ሲሉት ግመል፣ ፈረስ ምናምን ጠየቃቸው። በጣም አዘኑ። እንደ እስራኤሏ አሮጊት መሆን አቃታችሁ አሉት። ማን ነች ያ ረሱላላህ አሉ። እቺ አሮጊት ሙሳ ዓለይሂ ሰላም ህዝቡን ይዞ ሲሄድ መንገዱ እየጠፋቸው ተቸገሩ። ይሄ ጉዳይ ምንድን ነው ሲሉ፣ አይ ዩሱፍ ዓለይሂ ሰላም እኮ ስትወጡ አደራ አስክሬኔን ይዛችሁ ሂዱ ብሎ ነበረ። Okay፣ እንዴት ነው የምናደርገው? ማን ያውቀዋል ቦታው አሉ። አንዲት አሮጊት ሴት አለች ምታውቅ፣ እንጠይቃት ተባለ። ሄዱና ነቢዩላህ ሙሳ ዓለይሂ ሰላም ታውቂያለሽ? አዎ፣ ጠቁሚን አሏት። ሸርጥ አለኝ አለችው። Okay፣ ምንድን ነው ሸርጥሽ? ከአንተ ጋር ጀነት equally አንድ ላይ አብረን ልንሆን። እንዴ እኔማ እንዴት ነቢዩላህ ሙሳ ይህን መፍረድ አይችሉም። አይ አሉ፣ እንደዛ አይሆንም አሉ። ከዛ ዋህይ ወረደላቸውና ሸርጧን ተቀበላት ተባሉ። እናንተ ነቢይ የፈለግከውን ጠይቅ ሲል በግ፣ ፍየል ምናምን እስከዚህ ትወርዳላችሁ እንዲህ አሉ። ጥያቄ ራሱ የሚጠይቅ ሰው፣ ህዝብም ጥያቄ ሲጠይቅ የዛ የማህበረሰብን ከፍታ ነው የሚያሳየው። ሰሐቦች ያ ረሱላላህ ዳቦ እንዴት ነው የሚገኘው? እንዴት ነው እንጀራ? እንዴት ነው ምናምን ብዙ የሚጠየቅ እኮ ጉዳይ አላቸው አይደለ? ግን እየጠየቁ ነው። ወኢዛ ሰአለከ ዒባዲ፣ ሰሓቦች የጠየቋቸው ጉዳዮች ብናይ አንዱ የአላህ ጉዳይ ነው። አንደኛው የ universe ኡ ጉዳይ ነው። የስአሉነከ አኒል አሂላ፣ ሰሓቦች ስለ universe ኡ የማወቅ የመጠየቅ ጉዳይ አንዱ ጉዳይ ነው ማለት ነው። ይህንን ነገር ሲጠይቁ በዚህ ጥያቄ ውስጥ መመርመር ይጀምራል፣ መፈተሽ ይጀምራል፣ ማወቅ ይጀምራል። ቁርአን ላይ የተነሱ ጥያቄዎች፣ በረሱል ሰለላሁ ዐለይሂ ወሰለም ዘመን ሰሃቦች ያነሷቸው ጥያቄዎች፣ አይሁዶች የጠየቋቸው ጥያቄዎች ምንድን ናቸው? አይሁዶች ሙሳ ዓለይሂ ሰላምን ምን አሉ? እኛ ሰልችቶናል ይሄ ከአንድ አይነት ምግብ ብለው ምንድን ነው የጠየቁት? ምስር፣ ሽንኩርት ምናምን በቃ ትንሽ ሰው የሚጠይቀው ጥያቄና ሰሃቦች የሚጠይቁት ጥያቄ፣ ጥያቄያችን የህይወት ፍልስፍናችንን ነው የሚቃኘው። ስለዚህ አንድ ማህበረሰብ ይህንን ረመዳን ተከትሎ ስናነሳ ጥያቄያችን መጀመሪያ መስተካከል አለበት። የተሳሳቱ ጥያቄዎቻችን እንዴት እናርማቸዋለን? የተሳሳተ ጥያቄ ከተጠየቀ በኋላ ጥናት ቢደረግ ጥቅም የለውም። ጥያቄው ስህተት ከሆነ፣ ጥያቄው ትንሽ ከሆነ በዚህ ዘርፍ የሚደረጉ ልፋቶች ሁሉ ከንቱ ናቸው። የሙስሊሙ ጥያቄ ትርኪ ምርኪ የሆነ ትርጉም የሌለው ነው ወይንስ ትላልቅና የቁርአን ርዕሶችን የያዘ ነው? ስለዚህ ጥያቄያችንን እንፈትሻለን ማለት ነው። ጥያቄው ያልተስተካከለ ማህበረሰብ መልሱ ሊስተካከል አይችልም። የችግራችን መነሻው ጥያቄያችን፣ ምን መጠየቅ እንዳለብን ገና ማወቅ አለብን። እንዴትስ መጠየቅ እንዳለብን። አንዱ ገላውን መታጠብ ነበረበት፣ ግን ቁስል አለበት። ከታጠበ ጉዳት ይደርስበታል። ሰሃቦቹን ሲያናግራቸው ያ ካልታጠብክ አይሆንም አሉት። ታጠበ፣ ሞተ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ተቆጡ። ቀተሉሁ አሉት፣ ገደሉት አሉ። የመሀይምነት እኮ መድኃኒቱ ጥያቄ ነው አሉ። ስለዚህ መጀመሪያ ከመሀይምነታችን ልንወጣ ጥያቄ መጠየቅ አለብን። ጥያቄዎቻችን ደግሞ የሰውን ልክ የሚመጥኑ መሆን አለባቸው። የተጻፉ መጽሐፎቻችን፣ ሙስሊሙ የሚጽፋቸው መጽሐፎች ምን ላይ የሚያተኩሩ ናቸው? አንዳንድ ፈኒ የሆኑ መጽሐፎች አሉ። አልከላም አልበታ ሊመን የልበስ ልከረባታ፣ ቁርጥ ያለ መልስ ከረባት ለሚለብስ ሰው ከረባት ሐራም መሆኑን ማስረጃ ምናምን። አሰዋዒቅ ሊመን ያእኩሉ ቢልመላዒቅ፣ እንዲህ አይነት ቅጽበታዊ ምላሽ፣ መብረቃዊ ምላሽ በማንኪያ መብላት ሐራም መሆኑ ለሚበላ ሰው። አሁን እንዲህ አይነት ጽሑፍ መጽሐፍ እየጻፍን እየኖርን እንዴት ህይወት ይቀየራል? ይሄ ሁሉ በጀት ለማንኪያ ከወጣ፣ ይሄ ሁሉ ጊዜ ለከረባት ከወጣ ጨርሰናል ማለት ነው ጉዳያችን። መጽሐፎቻችን በምን ርዕስ የትኛውን ጥያቄ ሊመልሱ ነው የሚጻፉት? ስንቴስ ነው የሚጻፉት? አንድ መጽሐፍ 100 ዳኢና ሼክ ጽፎታል። ለምሳሌ ምንድን ነው የምንሰራው? የትኛውን ጥያቄ ልንመልስ ነው? ደግሞ እኮ ሲመለስ ይሄ ሰውዬ የጻፈው እዚህ ጋ ይጻፋል፣ እዚህ ጋ የጻፈው ርዕሱን ቅደም ተከተል ቀይሮ ይጽፋል። ጥያቄ ስንመልስ፣ ጥያቄ ስንጠይቅ እነዚህ ሁለቱ ስህተት ካሉ ከበባድ ነገር ይሆናል። ትላልቅ ጉዳይ ነው የምንጠይቀው፣ ትናንሽ ነው፣ የተሳሳተ ጥያቄ ነው። ስለዚህ ረመዳናችን ጥያቄ የሚባለው ጉዳይ ምንድን ነው የሚለውን እንረዳበታለን። ኢዛ ሰአለከ ዒባዲ፣ በአላህና በሰዎች መካከል ያለው relationship የምናይበት ነው። አላህ ዓብዲና ዒባዲ ይለያያል። ዒባዲ የክብር ስም ነው። በውስጡ ነፃነት አለው፣ በውስጡ ፍቅር አለው። Okay፣ فإني قريب፣ አላህ ስብሓነሁ ወተዓላ فإني قريب ይላል፣ እኔ ቅርብ ነኝ። እኛ አሁን ስናስበው ጥሩ ሙእሚን መሆን ሩቅ፣ አላህ ጋር መሄድ ሩቅ፣ የአላህን ውዴታ ማግኘት ሩቅ፣ የአላህን በዱዓችን ምላሽ ማግኘት ሩቅ ነው። በቃ ሩቅ ሆኗል ብዙ ነገር ማለት ነው። ግን አላህ ፈኢኒ ቀሪብ ይላል። ስለዚህ አላህ ስብሓነሁ ወተዓላ ቅርብ ነው ለኛ። ስንዝር ስትቀርቡኝ ክንድ ቀርባችኋለሁ ብሎ እንዴት ነው ይሄንን መጀመሪያ የምንረዳው? እንዴትስ ነው ከአላህ የምንቀርበው? ወደ አላህ ለመጓዝ ለመቅረብ የሚደረገው ጉዞ ሸይጣን በጣም ሩቅ አድርጎብን፣ ማይደረስ አድርጎብን፣ ዝም ብሎ ቅዠት ነገር ማይጨበጥ አድርጎብን ስንት ዓመታት አለፉ። ግን ጉዳዩ ቅርብ ነው ይላል። ስለዚህ በየትኛው መንገድ ሄደን ነው የራቀው? በየትኛውስ ብንሄድ ነው ቅርብ የተባለው? የትኛውን መንገድ ስንከተል ነው? እንዴት ነው የተላለፍነው ቅርብ ከሆነ? ስለዚህ ቀሪብ ነው አላህ ስንል በመሃል ማያስፈልጉ የከተትናቸው ብዙ ነገሮች የሉም ወይ? አላህ ቅርብ ከሆነ አላህ ጋር ቀጥታ የምናወራበት ነገር አለን ወይ? ወይንስ ሁሌ አላህ የምናገኘው በመሃል ሰው አስቀምጠን ነው? በእኛና በአላህ መካከል ያስቀመጥነው ኪታብ፣ ያስቀመጥነው ጉዳይ፣ ያስቀመጥነው ሰው፣ ያስቀመጥናቸው ከኛ ያራቅነው ነገር አለ ወይ? ዱዓ ሲሆን ዱዓ የሚያደርግ ሰው ፈልገን፣ ስለ አላህ ማወቅ ስንፈልግ በዛው ልክ በእኛ በራሳችን ህይወት ውስጥ በተለይ አቂዳ ኢማን የሚባለው ነገር የግል ጉዞ ነው። ሌላ ሰው የሚነግረኝ ነገር አይደለም፣ መረጃ ስላልሆነ ማለት ነው። ኢማን የምንለው አቂዳ የምንለው የልብ ጉዞ ነው፣ የውስጥ ጉዞዬ ነው። እኔ በዚህ ጉዞዬ እሱ ጋር መጥቻለሁ ወይ? እኔ ብቻዬን ነው የሚሄደው። ሌላ ሰው እውቀት ሊሰጠኝ ሊነግረኝ ምናምን ይችላል። ግን ወደ አላህ በሚሄድበት መንገድ ውስጥ ግን መሀል ላይ ሰው መኖር አይችልም። ሰው መኖርም አያስፈልግም። ከነ መልሱ ወኢዛ ሰአለከ ዒባዲ አላል አላህ ስብሓነሁ ወተዓላ በቁርአን ውስጥ እንዲህ ካሉህ እንዲህ በላቸው ይላል። ቁል እያለ ነው የሚለው። ቁል የሚለው ቃል ራሱ በራሱ ሌላ በጣም ሰፊ ነገር ነው። እዚህ ጋር ግን በላቸው እንኳን አይልም ይላሉ አይደል? ቁል ነው የለም። ወኢዛ ሰአለከ ዒባዲ አለና ረሱል ሰለላሁ ዐለይሂ ወሰለምን እንኳን አስወጥቶ ፈኢኒ ቀሪብ ብሎ ራሱ ምላሽ ሰጠ። ቅርበቱ እስከዚህ ድረስ ማንም አያስፈልገውም። ስለዚህ ሁላችንም የግል ጉዞ ከአላህ ጋር የግል ጉዳይ መጀመር አለብን ማለት ነው። እኔ ጉዞዬ አላህ ጋር የራሴ ጉዞ ሊኖረኝ ይገባል። በምድር ላይ የሚጠቅመኝም አኼራ የሚወስደኝ ይሄ የግል ጉዞዬ ነው። የግል ጉዞዬ ማለት ምን ማለት ነው? ፈዕለም አነሁ ላ ኢላሃ ኢለላህ፣ አላህን ብቸኛ ፈጣሪ መሆኑን እወቅ። ሌላ ሰው ተደቡር አድርጎ ቁርአንን መርምሮ ወደ አላህ ተጉዞ ያገኘውን እውቀት መስማት በብቻው ጉዞ አያስጀምርም። ሰዎች test ያደረጉትና ያጣጣሙት ነገር እኔ በጉዞዬ ማጣጣም መቻል አለብኝ። ይሄ ደግሞ ለማድረግ ቅርብ ነው። ሼክ መሆን አይፈልግ፣ አሊም መሆን፣ ፕሮፌሰር መሆን አይፈልግ፣ መፈለግ ብቻ ነው የሚፈልገው። ቀሪብ ነዋ። ስለዚህ ይህንን አላህ ጋር የሚኖር ቅርበት እንዴት ነው የምንፈጥረው? እንዴት ቅርብ መሆን ይቻላል? ከነ ስሜቱ ማለት ነው፣ እንደ ቀረብን እየተሰማን። ስለዚህ ይሄኛውን የምናይበት ነው። أجيب دعوة الداع إذا دعان፣ ተጣሪ በተጣራ ጊዜ ምላሽ እሰጠዋለሁ። አላህ ስብሓነሁ ወተዓላ وآتاكم من كل ما سألتموه ይላል። የጠየቃችሁትን ነገር ሁሉ ሰጥቷችኋል ሲል ምን ማለት ነው? የሰው ልጅ ተፈጥሮ ራሱ ጥያቄ ያቀርባል። አይን ያስፈልገው ነበር። ስለዚህ ለዚህ ጥያቄ አላህ ስብሓነሁ ወተዓላ ምላሽ ሰጥቶናል።
ኦክሲጅን ያስፈልገናል፣ ምላሽ ሰጥቶናል። ሁሉም ያስፈልገንን ነገር ሰጥቶናል። የሰው ልጅ በዚህ ምድር ላይ አንዱን ነገር ብታጎሉበት፣ ሁላችንም ጋር ቢጎድል፣ ለምሳሌ የሰው ልጅ ሁሉ አይን ባይኖር፣ ሁሉም ሰው አይን ባይኖር፣ አሁን አንድ ሰው ሳይኖረው ሌሎች ሰዎች መኖራቸው ራሱ እኮ ኒዕማ ነው። ሁላችን አይን ባይኖረን የዚህች ዓለምን ጥያቄ መመለስ እንችል ነበር? እንዴት ነበር የምንኖረው? አሁን እኮ ይሄ በመኖሩ እዚች ጋር ሲጎድል የሚፈጠሩ ነገሮች ናቸው። ህይወት ይህን ስለሚፈልግ፣ የዚህ ምድር ስኬት ይህን ስለሚፈልግ ሰጥቶናል። በተመሳሳይ ሁኔታ በህይወታችን ውስጥ የሚያስፈልጉን ጉዳዮች ይሰጣል። ግን ምንድን ነው የሚፈልገው? ሸርጥ አለው። ያ ሸርጥ ምንድን ነው? አንደኛ فليستجيبوا لي። ስለዚህ ቁርአን ላይ أجيبوا የሚለው ምንድን ነው? ምላሽ መስጠት ማለት ምን ማለት ነው? ቁርአን ላይ እነዚህ ቃላቶች በምን መልኩ ነው የተገለጹት? وليؤمنوا بي ደግሞ ይላል። ሁለተኛው መስፈርት ይመኑብኝ ነው። አሁን እዚህ ጋር የሚነሳው ጥያቄ ቁርአኑ ሲጀምር ምን ብሎ ነው የጀመረው? ሲጀምር አይ آية الصيام ሲጀምር يا أيها الذين آمنوا አይደለ? ከዛ وليؤمنوا بي አለ። ኢማን ብዙ አይነት ደረጃ አለው። ኢማን የሚመጣው ይሄ ኢማን ካደረጉ በኋላ እስቲጃባ ያደርጋሉ። እስቲጃባ ካደረጉ በኋላ ኢማናቸውን ያደርጋሉ። ይሄ ኢማን የሚባለው ጉዞ ኢማን ሐድረት ነቢይ የሚላሉ አንዳንዶች። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐድራ ላይ ያለ ኢማን እሱ በራሱ ሌላ ዓለም ላይ ያለ ኢማን ነው። ለዚህ يا أيها الذين آمنوا آمنوا ይላል። እናንተ ያመናችሁ ሰዎች ሆይ እመኑ። ስለዚህ እምነት ማለት ሙእሚን መሆን ማለት በማያቋርጥ የኢማን ከፍታ ላይ ሁሌም የመጓዝ ጉዳይ ነው። በቃ አመንን ብለን የምንቆመው፣ ሰለምን ብለን የምንቆመው ጉዳይ ሳይሆን ይሄ የህይወት ሁሉ ጉዞ ነው። ስለዚህ ካመንን በኋላ አሁንም ማመን፣ ኢማን እየጨመረ ሲመጣ እኔ በፊት በዚህ ልክ ነበር እንዴ ማምነው፣ አሁን እሱ ኢማን ነው የሚባለው ወይስ ምንድን ነው ብሎ ሊጠይቅ ይችላል። አሁንም ሲጨምር እንደዛው። ይሄ የማያቋርጥ ጉዞ ነው። እስከ ምን ደረጃ ይደርሳል? ኢማን ሐድረት ነቢ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ስለ ጀነት ሲያወሩ ሰሃቦች ሁሉ ሳያውቁ እንደዚህ ይመጣሉ። ስለ ጀሀነም የሚያወሩ ሲያቱ ሳያውቁት ብትን ይላሉ። እና እዛ ላይ ሲመጡ በኢማን ስሜት መንሳፈፍ ውስጥ ይገባሉ። ይሄ ጉዳይ በህይወታችን exercise ማድረግ ይፈልጋል። መዝለቅ አይችልም፣ በሰሃቦችም ስላልዘለቀ። ግን በህይወታችን ውስጥ እንደዚህ አይነት ይዞን ምስጥ አርጎን የሚጓዝ የኢማን experience ይፈልጋል። ካለው normal ኢማን ሌላ ደግሞ ተይዞ የሚኬደው ማለት ነው። ይህንን test አድርገው ቤታቸው ሲሄዱ መልሰው ሰው ይሆናሉ። ናፈቀ ሐንዘላ አሉ። ይሄማ የኒፋቅ ባህሪ ነው። ረሱል ሰለላሁ ዐለይሂ ወሰለም ጋር ሲሄድ የነበረኝ ስሜት ሌላ፣ ከዛ በኋላ እዚህ ስመጣ ደግሞ ሰው ሆኜ በቃ ዱንያ ምናምን ምግብ እንደዚህ ቤት ምናምን ሆነ። ይህ ለሰሃቦች ሲነግራቸው እንዴ እኔም እኮ እንደዚሁ ነው የሚሰማኝ፣ እኔም እንደዚሁ ነው። ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ይሄማ ሰዓ ወሰዓ ነው። አንድ ጊዜ በኢማን እንደዚህ ምጥቅ ብላችሁ ትሄዳላችሁ፣ ሌላ ጊዜ ደግሞ ኢማን normal life ውስጥ ትገባላችሁ። ስለዚህ የተለያዩ ኢማኖች አሉና እነዚህን ማጣጣም exercise ማድረግ የሚፈልገው ነገር አለ። እኔ ጋር ባላችሁበት level ላይ ሙሉ ሀያታችሁ እንደዛ ቢሆን መላይካ ወርዶ ሰላም ይሏችሁ ነበር። ስለዚህ አንዳንድ ጊዜ የሚፈጠር የኢማን ምጥቀት በ life ኣችን test ማድረግ እድሉን መፈለግ ማለት ነው። ለዚህ يا أيها الذين آمنوا آمنوا፣ እናንተ ያመናችሁ እመኑ ሲባል እንደዚህ ለየት ያለው ደግሞ ወጣ ያለው የኢማን በጣም ጥልቅ የሆነው የኢማን ማያቋርጥ ሆኖ የሚያድገው ኢማን የዛ መስመር ውስጥ ግቡ ነው። فليستجيبوا لي وليؤمنوا بي። ቀጥሎ ያለው لعلهم يرشدون። ሩሽድ ለዚህ ማህበረሰብና ለዚህ ዘመን በጣም ውድና የሚያስፈልግ concept ነው። ሩሽድ ስንል የሰው ልጅ ብስለት ደረጃ የሚደርሰው 40 ዓመት ሲሞላው ነው። ሩሽድ የሚባለው ነገር ህይወትን manage የማድረግ፣ የህይወትን ምስጢር መረዳት፣ ከተለያዩ ጉዳዮች መጥፎ ነገሮች ወደ መልካም ነገሮችን shift ማድረግ የሚጠይቅ ነው። ይህንን ነገር ልታደርጉ እንድትችሉ የረመዳን ህልም ምንድን ነው? መጀመሪያ لعلكم تتقون ይላል አይደለ? ሁላችንም لعلكم تتقون ማለት የረመዳን ግብ ተቅዋ ነው ብለን ተረዳን። لعلهم يرشدون ሲልስ ሩሽድ የሚባለው የአንድ ማህበረሰብ ህልም ነው። ሩሽድ የሚባል ነገር ለመድረስ ይሄ ሩሽድ ምንድን ነው? ቁርአን ላይ እንዴት ተገለጸ? ሩሽድን በሚመለከት አንድ ሼክ፣ አንድ ሰው፣ አንድ society በማህበረሰብ ደረጃ ሩሽድ አግኝቷል የሚባለው 10 ነጥቦች ላይ shift ሲያደርግ ነው ይላሉ። ሩሽድ ለማለት አንደኛው من الشكل والمظهر إلى الحقيقة والجوهر። ማህበረሰብ ሂደት ውስጥ ልክ እንደ ሰው ልጅ እድገት ማህበረሰብም የዛን አይነት ባህሪ ያለው። አንዳንድ ማህበረሰብ طفولة ላይ ነው ያለው፣ KG ላይ ያለ ማህበረሰብ ስራው ሁሉ የህፃን ነው። እዛ ውስጥ ያሉ ትላልቅ ሰዎች ናቸው። ነገር ግን የሚሰራውን ስታዩት የልጅ ስራ ነው የሚሰራው። ይሄ مرحلة الطفولة ነው። ከዛ ይህን ሲያልፍ ደግሞ እንደ teenagers ያደርገዋል። በቃ مراهقة የሚባለው ማለት ነው። በቃ ጀብደኝነት፣ ሂሳብ ሳይሰሩ ጥፋት ውስጥ መግባት፣ ስካር ውስጥ መግባት፣ ይሄ مرحلة المراهقة የስካር እድሜው ነው። በዚህ እድሜው ይጋጫል፣ ይጣላል፣ ይጨራረሳል፣ ምን ይላል። አንዳንድ ማህበረሰብ አንዴ ወደ ልጅነት አንዴ ወደ ጉርምስናው እየተመላለሰ ሩሽድ ውስጥ 40 ዓመት ሳይሞላው 400 ዓመት ሊደርስ ይችላል። ይህን ግን ማሻገር እንግዲህ የረመዳን መሽሩዕ ውስጥ አንዱ ትልቅ ነው። ምን ምንድን ናቸው? አሁን ሽግግር እናድርግ ምን ስንል ወደ ሩሽድ፣ ከሩሽድ በፊት ያለው የማህበረሰብ ባህሪ አንደኛው ህይወቱን የሚመራው በጥርጣሬ ላይ የተመሰረተ ነው። ወደ ሩሽድ ሲመጣ በጥበብና እውቀት ይሆናል። ከሩሽድ በፊት በስሜቱ ነው የሚነዳው። ከሩሽድ በኋላ ግን እውቀትና ብስለ ስሜት ተዋህዶበት ነው። ስሜቱ አይሞትም። ስሜቱ ግን በእውቀት guide ይደረጋል። አንዳንድ ሰዎች በህይወታቸው ውስጥ ላይ በጣም ሙቀት ያላቸው ስሜት ያላቸው ሰዎች ይኖራሉ። በተለያዩ የለውጥ እንቅስቃሴዎች ውስጥ በብሔር ጉዳይ፣ በሀገር ጉዳይ፣ በሃይማኖት ጉዳይ በጣም በሙቀት ይሄዳሉ። ከዛ እየበሰሉ እያወቁ ሲመጡ ሲሰሩት የነበረው ነገር ለካ በጣም foolish ነው። ቁጭ ብለው ሌሎች ሲሰሩ መሳለቅ ይጀምራሉ። ወደ ሩሽድ የሚሻገሩት ሰዎች ግን ይሄ ስሜታቸው ሳይበርድ ይሄ የታያቸውን ብስለት ይዘው ሰውን ወደዚህ ብስለት ለማሻገር ይሄዳሉ። ስለዚህ ሩሽድ ማለት ስሜታችን፣ ወኔያችን፣ የለውጥ ፍላጎታችን እንደተጋጋለ ያ የልጅነትና የ foolish ስራ የሌላ አካል መጫወቻ የሆንበትን ስራ አቁመን አስበን በስለን ዙሪያችንን ተረድተን ወደ መሄድ እንመጣለን። ተጨባጩ ላይ ያሉ ጉዳዮችን ማያቅ ሰው ሩሽድ ውስጥ መግባት አይችልም። ስለዚህ ቁርአን ከሚሰራቸው ነገሮች አንዱ እስከ ቂያማ ድረስ የሰው ልጅ ክፉ የሆኑ ሰዎች የሚያሴሩት ሴራ፣ የሚሰሩት ስራ ምን እንደሆነ በትንትን ብሎ ያሳያል። ስለዚህ ምን ይላል? ወሊተስተቢነ ሰቢሉል ሙጅሪሚን። አላህ ስብሓነሁ ወተዓላ አያዎቹ ላይ ዝርዝር ካስረዳ በኋላ ይሄን የምናደርገው የሙጅሪሞች ሴራና ስራ ግልጥ ብሎ እንዲታይ ነው ይላል። የሙጅሪሞች ስራ፣ የሌሎች አካል ሴራ ያልተገለጠለት ሰው የነሱ ሴራ መጫወቻ ነው የሚሆነው። ሩሽድ ውስጥ ሊገባ አይችልም። የሩሽድ ተቃራኒ የሌላ አካል መጫወቻ መሆን ነው። ይሄ ማህበረሰብ የሌላ አካል መጫወቻ ነን ወይንስ ዙሪያችንን አውቀነው የጠላት ሴራን ተረድተን እንዴት እንደምንወጣ አውቀን በስለን በልጠን መስመራችንን አስምረን ትክክለኛ መስመር ውስጥ እየተጓዝን ነው? ይሄ እንዴት ሊመጣ ይችላል? ዛሬ የምናየው መሀይምነታችንን፣ በጣም foolish የሆነ አካሄዳችንን ምንስቅበት ቀን መች ነው የሚመጣው? አድንቀነው አሙቀነው energetic ሆነንበት የምንሄዳቸው ነገሮች ሁሉ የልጅ ስራዎች ናቸው። ሩሽድ ሲመጣ ግን ትልቅ ሰው ህፃናት የሚሰሩትን ስራ እንደሚታዘበው እንደዛ ይታዘባል። ይህን ለማድረግ አስሮቹ ነጥቦች በሰፊው እናያቸዋለን። ግን እንዲሁ ዝም ብሎ ጆሮአችሁ እንዲመጣ من الشكل والمظهر إلى الحقيقة والجوهر። ከሩሽድ በፊት ያለ ህይወት ቅርጽ ላይ ትኩረት ያደርጋል። ላይ ላይ የሚታዩ ነገሮችና meaning የሌላቸው ነገሮች። በሁሉም ነገር ውስጥ ሁለት ነገር አለ። ለምሳሌ ሰው ስንል ቅርጽ አለ፣ ቅርሱ አለ። ከቅርጻችን ውጪ ግን ሰው ያደረገን የተለየ ውስጥ ያለ ማንነት አለ። ከሩሽድ በፊት ለዛ ነው የምንጨነቀው። ወደ ኢባዳችንም ስንመጣ ሁለት ባህሪ አለው። ቅርጹ አለ፣ ውስጡ አስኳሉ አለ። በሁሉም ጉዳይ ላይ ይሄ ባህሪ አለ። ወደ ሩሽድ ሲመጡ ሰዎች ለቅርጹ ለውስጣዊ ቁም ነገሩ ቦታ ይሰጣሉ። ነገር ግን ዋናው ቦታ የሚሰጡት ለምንድን ነው? ለውስጡ ነው። ራሳችንን ስንፈትሽ ውጫዊ ላሉ ነገሮች ናቸው በጣም ጊዜያችንን የወሰዱት ወይንስ ውስጥ አስኳሉ ነው? ሰላታችን፣ ጾማችን፣ ዘካችን፣ ስራችን፣ ሁሉ ነገራችን ሁለት ባህሪ ያለው የትኛው ላይ ነው ያለው? من الكلام والجدل إلى العطاء والعمل። ትርጉም ከሌላቸው ባዶ ወሬዎችና ንግግሮች እንዲሁም ፍሬ ለማያፈሩ ክርክሮች ወጥቶ አጣ ስራና ውጤት ማስመዝገብ ይሸጋገራል። من العاطفية والغوغائية إلى العقلانية والعلمية። ቅድም እንዳልነው ዝም ብሎ ስሜታዊ በመሆንና ዝም ብሎ ባዶ ከመጮህ ወደ ምንድን ነው? ወደ ስራና ወደ ማሰብና ወደ ማስተዋል። አንድ አውሮፓዊ ምን አለ? ሙስሊሞች ንግግር ሲያደርጉ በቃ ነገ እቺን ተራራ ነቀሏት እላለሁ አለ። ከዛ በኋላ የተናገረው ሰውዬ ራሱ ትዝ አይለውም አለ። ከእንደዚህ አይነት እንዲሁ አይነት ጩኸት ይበዛል አይደለ? በኹጥባውም ጩኸት አለው፣ ፉከራ አለው ምናምን በቃ እንደዚህ እኛ እንደዚህ ብሎ ከእንደዚህ አይነት ጩኸት ወጥተን ወደ ማሰብ፣ ወደ ማስተዋል፣ ሩቅ ወደ ማየት እንዴት ነው የምንሸጋገረው? من الفروع والذيول إلى الرؤوس والأصول። ሁልጊዜ ከጠላት ሴራዎች ውስጥ አንዱ ሰው ልጅ ተራ በሆኑ ጉዳዮች busy እንዲሆን ማድረግ ነው። ተራ የምንለው ጉዳይ የሃይማኖት ጭቅጭቅ ሊሆን ይችላል። ከሃይማኖቱ ውስጥ ይሄ ነገር ምንድን ነው ብንል ያፈረስነው ይበልጣል።
ልንይዘው ከታገልንለት ነገር። ስለዚህ ጭራ ለሆኑ ተራ ነገሮች እና branch ቅርንጫፋዊ ከሆኑ ነገሮች ትላልቅ ጉዳዮችና መሰረታዊ በሆኑ ጉዳዮች ላይ ትኩረት እናደርጋለን። من التعسير والتنفير إلى التيسير والتبشير፣ ነገሮችን ወደ ማጠባበቅና ህይወትን በጉልበትና በህግ ከማስኬድ የሰው ልጅን ነፃነትን፣ ገር የሆነ ህይወትን፣ ቀስ እያለ እየተለማመደ መሄድን እንዲችል ወደ ማድረግ እንሄዳለን። በዚህ ሂደት ውስጥ ሽግግሮቹ በአግባቡ ለማድረግ በእያንዳንዱ ላይ በጣም ብዙ ስራ ይጠይቃል። እኛ የቱ ጋ ነው ያለነው ብትሉ ሁሉ ነገራችን አሁን litmus paper ኡን አምጥተን ብንለካው ሩሽድ በፊት ያለ ማህበረሰብ ነው። ከሩሽድ በፊት የማህበረሰብ ለውጥ ሂደት የሚያጠኑ ሰዎች ለውጥን በአምስት ይከፍሉታል። አንደኛ የጨለማ ዘመን የሚሉት ነው። የጨለማው ዘመን ማለት አንድ ሰው ማንነቱን የማያውቅበት፣ ከዛም አልፎ ሌላ ጠላት exploit እያደረገው ለጠላት የሚሰራበት፣ እምነቱን ሀብቱን አሳልፎ አንተ ነህ ንጉሥ፣ አንተ ነህ የሚገባህ ብሎ የሚልበት፣ ለሌላው ሃይማኖት ሃይማኖቱን፣ ለሌላው ስልጣን ክብሩን የሚተውበት፣ ራሱን ማያውቅበት ዘመን ነው። ይህን ሲሳገር ግን በጣም ቁጡና ስሜታዊ ይሆናል። ተበደልኩኝ፣ ተዘረፍኩኝ የሚል ጩኸት ይጀምራል። እዚህም ላይ ገደብ የሚያልፍ ነው የሚሆነው። ይሄ ሁለተኛው እርከን ነው። አሁን ኢትዮጵያ ስታዩ ሁሉም ተበደልኩ ነው አይደል የሚለው? ከጨለማ ዘመን ሲወጣ እኮ ነው። ሲያገለግል ቆይቶ ሲያየው ለካ ባሪያ ነበር፣ ሲያየው ለካ ሌላው እየተጫወተበት ነበር። ይሄ ቁጭት ሚዛን የለውም፣ ሩሽድ የለውም። ስሜቱ ግን important ነው። በዚህ ስሜት ውስጥ ይገባና አልፎ ይሄዳል። ቅርፊት ቅርፊቱ እንጂ አስኳል ጉዳዮቹን አይረዳቸው። የጠላት መጫወቻ ይሆናል። የእሱን ቁጣ እየተጠቀሙ የበለጠ ያጠፉታል። ከዛ ሲቆይ ሌላ ነገር ይገባዋል። ለካ በዚህ መልኩ ህይወት አይሄድም። እንደዚህ ተራና ቀላል አይደለም ህይወት። አንተ ተቆጥተህ ስለሄድክ የሚሳካ ነገር፣ ስለ ጮህክ የሚሳካ አይደለም። ዓለም system አለው፣ ውስብስብ ነው፣ ሴራ አለው። በጣም ብዙ ነገር ማወቅ ይጠይቃል። ለካ በጥሬ አንድ መጽሐፍ አንብበህ ዘራፍ የምትልበት አይደለም። ይሄን መረዳት ሲጀምር መብሰል ይጀምራል። ይሄ የቀዛ ይሉታል። የመንቃት እርከን ነው። የመንቃት እርከን የራሱ ባህሪ አለው። ልክ ሩሽድና መንቃት ተመሳሳይ ናቸው። የቁርአኑ ቃል የተሻለ ነው። ሩሽድ ነው ወደ ቅን መንገድ የተመራና የበሰለ፣ understand ያደረገ፣ ችግሮቹን መፍታት የሚችልበት አቅም manage ማድረግ የሚችል ነው። ሩሽድ እስኪደርሱ ድረስ ኃላፊነት አትስጧቸው ነው። ይሄ ሀገራችን ላይ ያሉ ችግሮችን መፍታት የምንችልበት አቅም ብስለት ስንደርስ ሩሽድ ይባላል። እንዴት ነው የምንሸጋገረው ወደዚህ? ሌላ ያላየነው ነጥብ ዱዓ ነው። مفهوم الدعاء في الإسلام። ይሄ ቃልም ልክ እንደ ሌሎች ቃሎች የተበደለ ቃል ነው። ሙስሊሙ በተለየ መልኩ የተረዳው፣ በህይወታችን ውስጥ የሚኖረው በጣም ሰፊ ነገር፣ ሰፊ መልእክት ቢኖርም በጣም ቁንጽል አድርገነው misunderstanding ያለበት ጉዳይ ነው። እሱ አንድ ጉዳይ ነው። ሁለተኛ ደግሞ practice ኡ ላይም ደግሞ ዱዓ ጋር ተያይዞ ያለው ትስስር ምንድን ነው? ይህን ዱዓ በረመዳን እንዴት አድርገን ነው ምንረዳው? የምናረጋቸው ዱዓዎች ትርጉማቸው፣ ጥልቀታቸው፣ መልእክታቸው እንዴት ነው የምናውቀው? ዱዓ ምንድን ነው በህይወታችን ውስጥ? እስከ ዛሬ የነበረውና ከአሁን በኋላ የሚኖረው ምንድን ነው? ከዱዓ ጋር ታሪክ ይኖረናል።
ዱዓ አድርጌ እኮ እንደዚህ ሆነ የምንለው ነገር ይኖረናል። አንድ ሼኽ ነበሩና ዱዓ ምናምን ያስተምሩን ነበር እና የገጠማቸውን ህይወት ይነግሩናል። ዱዓ አድርጌ እንደዚህ ሆኑ፣ እንደዚህ እንደዚህ ብለው የሚነግሩን ማለት ነው። ብዙ የሚገርሙ ታሪኮች አላቸው ዱዓ ከራሳቸው ህይወት ጋር። ስለዚህ ዱዓና እኛ ታሪክ አለን ወይ? በዚህ የዱዓ ሂደት ውስጥ አንድ ሰው ሁልጊዜ ዱዓ አረግለት ነበር አሉ። ትግል ላይ ያለ ሰው ነው። ከዛ አንድ ሳምንት በቃ የሆነ ነገር አስረሳኝ አሉ እና በዛ ሳምንት ሸሂድ ሆነ። የዱዓ ህይወታቸውና ታሪካቸው፣ ህይወታችንና ዱዓ የተሳሰረ ታሪክ አለው ወይ? እንዲህ እኮ ዱዓ አድርጌ እንደዚህ ሆነ የምንለው ይሄ አላህ ዘንድ የሚኖረን ቅርበትና ትስስር ተጨባጭና መልሙስ ያደርገዋል። በቃ ዝም ብሎ መረጃና ደብተር ላይ ሳይሆን ህይወት ውስጥ ይሆናል ማለት ነው። ስለዚህ እንደዚህ አይነት ታሪክ እንዴት ሊኖረን ይችላል? ዱዓ ጋር የተገናኘ ታሪክ፣ ጨንቆኝ እንደዚህ ብዬ እንዲህ አድርጌ አላህ እንዲህ አረገልኝ የምንለው አልሐምዱሊላህ አሁንም ብዙ ሰው አለው። ግን እዚህ ጋር የጠበቀ ግንኙነት እንዴት ይሆናል? በህይወታችን ውስጥ የሚከባብዱ ነገሮች በዱዓ እንዴት ነው የምናልፋቸው? ዱዓ ስንቅና መሳሪያችን እንዴት ይሆናል? ዱዓንስ እንዴት ነው የምንረዳው? ብለን ስለ ዱዓ ስናነሳ ሌላ ዓለም ውስጥ እንገባለን ማለት ነው። ቁርአን ላይ የተገለጹ ዱዓዎች ዱዓ ብቻ አይደሉም፣ መልእክት ናቸው፣ የህይወት ስንቅ ናቸው። እስልምና ምንድን ነው የምንለው የምናውቅበት አንዱ ዱዓ ነው፣ ዚክር ነው። ስለሚባል ብቻ ሳይሆን ህይወትን የምንረዳበት፣ ዓለምን የምንረዳበት፣ ራሳችንን የምንረዳበት ነው። ስለዚህ በዚህ ልክ እንዴት ልናየው እንችላለን ዱዓን? ቀጥሎ የምናየው ኢንሳንየተል ኢንሳን ነው። እዚህ ውስጥ የምንማራቸው ነገሮች የአላህን ረሕመት፣ ትምህርት የሚሰጥበትን መንገድ፣ ሰው ምንድን ነው የሚለው የሰው ልጅን ማንነት የምንረዳበት ነው። أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن። በመጀመሪያ ሰው ልጅ ደካማ ነው። ስለዚህ መረዳት የሚያስፈልገን እኔ ደካማ መሆኔን መረዳት ይፈልጋል። ልኬን ካላወቅኩት እዚህ ጋር የሚፈጠር የስነ ልቦናና ለራስ የሚሰጥ ስዕል በብዙ ነገር ችግር ይፈጥራል። በቃ እኔ ምሳሳት፣ እምስት፣ እምወድቅ፣ እማጠፋ ሰው ነኝ። ይሄ ብቻ አይደለም፣ ሌላም ሰው እንደዛው ነው። በጣም የተጋነነ ideal ነገር ማሰብ፣ ለሰውም እንደዛ ideal የሆነ ነገር መስጠት ስህተት ነው። ሰሓቦች ከባለቤቶቻቸው ጋር መገናኘት ሌሊት ክልክል እንደሆነ ነው የሚያውቁት፣ የራሱ ኺላፍ ስላለው ማለት ነው። ከዛ ይህንን ነገር ግን ጥሰው ክልክል የሆነውን ነገር ፈጸሙ። ጾም የሚያበላሽ ነገርን በእነሱ እሳቤ። ይህንን ግን መጥተው ለረሱል ሰለላሁ ዐለይሂ ወሰለም አሳወቁ። ለምን? ሁሉም ጥፋቱን ይዞ እኮ መኖር ይችላል። ነገር ግን ትስስራቸው አላህ ጋር ነው እንጂ ሌላ አይደለም። ሰው ያለበት ድክመትና ጥንካሬ መታወቅ አለበት። አንድ ድርጅት ሲከፈትም ወይም ደግሞ ለውጥ ማምጣት ቢፈልግ የተለመደ ነው አይደለም? ያጠናው ነገር ምን ደካማ ነገር አለብን፣ ምን ጠንካራ ነገር አለን። ደካማው እንዴት ነው manage የሚደረገው? ጠንካራው እንዴት ነው ውጤት እንዲያመጣ የሚደረገው? ግን ሰው ምንድን ነው የሚለው ግን already የተረሳ ርዕስ ነው። علم الله أنكم كنتم تختانون أنفسكم ምን ማለት ነው? ሰሓቦች ይሄ ከነፍስ የነፍስ ወግ የሚባለው ከነፍስ ጋር የሚደረጉ ወጎች፣ የሰው ልጅ የሚያዳልጠው የሚስተው ነገር ሰውነታችን ነው እሱ። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? እናንተ ማትሳሳቱ አይነት ብትሆኑና አሁን ተሳስታችሁ አላህን ይቅርታ ለምናችሁ እስትግፋር እንደምታደርጉት እስትግፋር ማታደርጉ ብትሆኑ እናንተን ያጠፋና አላህ ስህተት ሰርቶ ውስጡ ስብር ብሎ ጥፋተኝነት ተሰምቶት አላህ ሆይ ማረኝ የሚል ነው። እናንተን አጥፍቶ እስትግፋር የሚያደርግ ስህተት የሚሰራ ሰው ይፈጥራል። እንዲሁም የተፈለገው ይሄ ነው። በድክመታችን ውስጥ የአላህ ስብሓነሁ ወተዓላ ውዴታን ይቅርታን የምንጠይቅበት ነው። ስለዚህ በእስልምና ቅዱስ ወብፁዕ ምናምን የለም፣ ሰው ነው ያለው። እስልምናም የመጣው ይሄን ሰው ሰውነቱን ተቀብሎ ለድክመቱ ሁለት አይነት፣ አንደኛው ድክመቱን ያገናዘበ ሕግ፣ ድክመቱን ያገናዘበ ይቅርታ፣ ድክመቱን ያገናዘበ ረሕመት አላህ እንዲሰጥ ብቻ ሳይሆን መካከላችንም ይሄው እንዲሆን በማጋነን ነገር ውስጥ ሳይሆን ለሰው ልጅ ልኩን አውቆ ለአቅሙ የሚሆን ነገር ማድረግ። ሌላኛው ደግሞ ደካማነቱን ደግሞ ያለማቋረጥ የማሳደግ ጉዳይ ነው። ስለዚህ አያተ ሲያምን ጋር ተያይዞ ሰው ምንድን ነው የሚለውን ነገር፣ የሰው ልጅ ደካማ ነገሮቹ ምንድን ናቸው? ጥንካሬዎቹ ምንድን ናቸው? አሊመ ላሁ አነኩም ኩንቱም ተኽታኑነ አንፉሰኩም ተብለው እዚህ፣ እዛ ደግሞ ያ አዩሀ ለዚነ አመኑ ተብለዋል። ሁለቱ እንዴት ነው የሆነው? እኛም መሆን የምንችለው ይህም ብቻ ነው። ስለዚህ ይህንን ሚዛን ተረድተን ሰው ምንድን ነው የሚለውን አውቀን ከሰው ጋር የሚኖረን ግንኙነት ይህን ታሳቢ አድርጎ እንዲሄድ እንዴት ነው የምናደርገው የሚለውን እንፈትሽበታለን። ቀጥሎ የምናየው ደግሞ ተውበት ነው። አተዋብ የሚለው የአላህ ስም፣ የአላህ ስሞች 99ኙን የሐፈዘ ሰው ጀነት ይገባል። የሐፈዘ ሰው፣ የጠበቀ ሰው። የሰው ልጅ በአላህ ስሞች ውስጥ መኖር ሌላ የህይወት ገጽ ነው። ዶክተር ኪፋህ የምትባል ፊ ሱሕበት አስማኡላህ አልሑስና ይመስለኛል መጽሐፏ፣ እና ከአላህ ስሞች ጋር ያሳለፈችው ህይወት ለረጅም ጊዜ ስትጽፍ ቆይታለች። የአላህ ስሞች እስከ ዛሬ ከሚጻፉ መጽሐፎች ሁሉ ነገሩ ይለያል። ለእኔ እንደዛ ነው የተሰማኝ። አብሮም ደግሞ የታሰበኝ ሴቶች የጻፏቸው መጽሐፎች ጥቂት ናቸው። ሲጽፉትም ግን እንደ ወንድ ሆነው ነው የጻፉት። እንደ ወንድ ሆነው ማለት የሆነ ወንድ የጻፈውን ጽሁፍ የሚመስል። አሁን ሴት ሐፊዞች አሉ አይደለ? ሴት ሐፊዞች ብታዳምጡ እንደ ሱደይስ ከቀራች በቃ በሙስሊሙ ዓለም ውስጥ ገጹን ብትገልጹት ሴቶችን ታጣቸዋላችሁ። የሴቶች ፊቅህ የት አለ? የሴቶች ቃል አገላለጽ የት አለ? ወንድ እኮ መሆን የለባቸውም። ሴቶች ዳዕዋ ሲያደርጉ ራሱ የሆነ አንድ ዳዒ ከመሰሉ ኡስታዝ አቡበከርን፣ ኡስታዝ ያሲንን ራሱን ምንሰማ ከሆነ ሌላኛውን ዓለም አላየንም ማለት ነው። ግን ዶክተር ኪፋ ይሄኛውን ዓለም ነው የምታሳየው። ሀሳብ የምትገልጽበት መንገድ ከወንዶች የተለየ ነው። ቃል አጠቃቀሟ፣ ህይወቷ ምናምን እና የእሷ ከአላህ ስሞች ጋር የተያያዘ ህይወት ሌላ ገጽ ነው። ምንድን ነው ከአላህ ጋር እና ከስሞቹ ጋር መኖር የሚባል ለእሷ ማለት ነው። ከአላህ ስሞች ጋር ህይወት ምንድን ነው የሚመስለው?
እና ዑመር ኻሊድ ደግሞ ቢስሚከ ነሕያ፣ በስሞችህ ሕያው እንሆናለን ብለው በተከታታይ ሲያስተምሯቸው የነበሩ ሰዎች አሉ። እነ ዶክተር መሐመድ ናብሉሲ የአላህ ስሞች። እነዚህ ስሞች በጣም ረስተናቸው የቆየናቸው ግን ከሁሉ ህይወታችን ጋር የተገናኙ ናቸው። የአላህ ስሞች 99 ስሞች ናቸው። ከዛም በላይ ስሞች አሉ። እያንዳንዱ ስም ደግሞ እኛ የጎደለን ነገር የሚሞሉ ናቸው። ለምሳሌ ሰው አንድ ጥፋት ያጠፋል። ለዚህ ጥፋቱ የትኛው ስሙ ነው መድኃኒቱ? አላህ ጋፊር የሚል ስም አለው። አንድን ጥፋት የሚምር። ጋፊር ፈርድ ነው። ብዙ ጥፋት እናጠፋለን። ገፉር የሚባል ስም አለው። ብዙ ጥፋቶችን የሚምር። ይሄማ ሊማር የሚገባው አይደለም ብለን የምንላቸው ጥፋቶች አሉ። በየትኛው ስሙ ነው የሚማረው? ገፋር የሚባል ስም አለው። Okay፣ ሰውን አላህን ለምን አመናችሁ ብለው ጉድጓድ ቆፍረው እሳት አቀጣጥለው ሰዎችን ከተው እነዚህ ሰዎች መካከል እኒህን ያደረጉትን እንቀጣቸዋለን፣ ተውበት ያደረጉት ሲቀሩ ይላል። በአላህ ለምን አመናችሁ ብሎ ከነ ልጇ ሕፃን ልጇን እሳት ከከተቱ ቁጭ ብለው ፊልም ከሚመስል ካዩ ሰዎች መካከል ተውበት ያገኛል። ይሄ በምን ስሙ ነው? ሁላችንም የሆነ የህይወት ማዕበል መጥቶን እንሰበራለን። የሚጠግነን እንፈልጋለን። ጀባር የሚባል ስም አለ። የሚጠግን ጀባር ሁለት ነው። እኛን ሊጠግነን የሰበረውን ድል የሚያደርግና የሚያሸንፍ ነው። ጀባር ነው፣ ሀያል ነው። ስለዚህ እነዚህ ስሞቹ ውስጥ እንዴት ነው የምንታከመው? የአላህ ስሞች ከዛ ውስጥ እንግዲህ ተዋብ ማለት ምን ማለት ነው? አልዓፉ ማለት ምን ማለት ነው? ገፉርና አፉ በምንድን ነው የሚለያዩት? አንዳንዶች ገፉር ማለት አላህ ስብሐነሁ ወተዓላ ማንኛውም ጥፋት የምናጠፋው ጥፋት ምድር ላይ ጉዳት ያመጣል። እኛ የአኼራውን ብቻ ነው የምናስበው አይደል? ምድር ላይ ጉዳት ያመጣል፣ አኼራ ላይ ደግሞ ቅጣት ያመጣል። ገፉር የሚባለው ስም ነው። አላህ ሲምረን ፋይላችን ውስጥ አለ። የቂያም ቀን ፋይል ሲሰጠን ጥፋቱ አለ። ፊልም አይደል የሚከፈተው? ፊልሙ ላይ አለ ያ ጥፋት። ግን አላህ ስብሐነሁ ወተዓላ ሰትሮልን ይቅርታ አድርጎልን እናልፈዋለን። አልዓፉ ማለት ግን መዝገቡ ላይ ጭምር ነው የሚነሳው። በቃ የለም። የዛን ቀን ምንም pain የለውም። ጥፋታችንን እያየን የምንታመምበት ህመም የለም አፉ የሚለው። ስለዚህ ተውባ እና አፉ የሚለው እንዴት ነው የህይወታችን ውስጥ አንድ ነገር አድርገን ነው የምንሄደው? ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን። ዓለም ላይ ሴት ምንድነች፣ ወንድ ምንድን ነው የሚለው የረጅም ዓመት ጭቅጭቅ ነው። አሁን ብዙ ሰው ሞዴል ሊያደርጋቸው የሚያስባቸው አካላት ሴት ልጅ ንብረት ባለቤት መሆን እንደምትችል ለመወሰን ረጅም ዓመት ፈጅቶባቸዋል። እስልምና ሴትና ወንድን እንዴት ነው የሚያየው? ለሁለት ተካፍለው አንዱ አንዱ ላይ የሚነሳ ነው? ምንድን ነው ያላቸው? አልሙእሚኑነ ወልሙእሚናት ባዕዱሁም አውልያኡ ባዕድ። ሴት ሙእሚኖችና ወንድ ሙእሚኖች እርስ በርስ አንዱ ለአንዱ ተባብሮና ተሞላልቶ የሚሄድ ናቸው። አንዱ ለሌላው ጋሻ ነው፣ ትከሻ ነው ብሎ ነው የሚያስተምረው።
ስለዚህ ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁም። ሊባስ ማለት ልብስ፣ ጌጥ ነው፣ ክብር ነው። ችግራችንን ነውራችንን መሸፈኛ ነው። ይህ ነገር እንዴት ነው ቤት ውስጥ የሚመጣው? አንዳችን ለሌላው ውበት መሆን የሚችለው እንዴት ነው? ጌጥ ሊሆን የሚችለው እንዴት ነው? ቤታችንን እንዴት ነው ዳግም በዚህ ረመዳን በቁርአን ልንዳኘው ልንቀርጸው የምንችለው? ብዙ ሰው በተለያየ ድርጅት ውስጥ ይሰራል ወይም የድርጅት ባለቤት ነው። ድርጅቱን የሚመራበት ማንዋል አለው፣ ዝርዝር ጉዳይ ማለት ነው። ቤታችን ግን ማንዋል የለውም። ይሄ ብዙ ነገር ያበላሻል። ቁርአን ግን አስቀምጦታል በዝርዝሩ ማለት ነው። አብደላህ ናስህ ሕልዋን የልጆች አስተዳደግና የቤተሰብን ትኩረቱ ልጆች አስተዳደግ ላይ ነው። 1130 ገጽ ነው የጻፈው። 1130 አብደላህ ናስህ ሕልዋን በጣም እየተነተኑ በማብራራት የሞሉት አይደለም። ሐዲስ፣ ቁርአን፣ ሐዲስ፣ ሰሓቦች ንግግር፣ በብዛት ሐዲስ ነው። ይሄን ያህል page የሚሆን መልእክት እና መመሪያ ባለበት ምንድን ነው ማንዋላችን? በግምት፣ በስሜት፣ በጥርጣሬ፣ በአካባቢያችን ባለው ባህል ተጽዕኖ እንደ መሰለን ነው የምንኖረው ወይንስ ማንዋል ያስፈልገናል? እኛ ያለፈን ብዙ ነገር አልፎናል። ግን የሚቀጥለው ትውልድ ቤቱን ሲመሰርት ቤቱን ከመመስረቱ በፊት ሴት ልጅ መብቷ፣ ግዴታዋ የሚጠበቅባት፣ ወንዱም ሲነጋገሩ እንዴት መነጋገር እንዳለባቸው፣ ካልተግባቡ ደግሞ አለመግባባቱን እንዴት manage እንደሚያደርጉት፣ relationship ኡ ምን መምሰል እንዳለበት detail ነው የተቀመጠው። ምግብ ሲበሉ እንዴት ነው መብላት ያለባቸው? ይህ ሁሉ ዝርዝር የተቀመጠበት ዲን እንዴት ነው በአካባቢያችን እና በስሜታችን የምንወስደው? ለዚህ ጉዳይ እንዴት ነው manual የምናዘጋጅለት? ልጅ ሲያጠፋ ተቆጡት ነው የሚለው። ረሱል ሰለላሁ ዐለይሂ ወሰለም አትቆጡት አሉ። ለምሳሌ እኛ ደግሞ ተቆጣን። የማንን ህይወት ነው የምንኖረው? የእኛን ስሜት እንዴት shift እናደርገው ቤታችን? ረሱል ሰለላሁ ዐለይሂ ወሰለም ተቆጡ ሲሉ ስንቆጣ፣ ግረፉ ሲሉ እንገርፍ፣ ተዉ ሲሉ ምንተው። ይሄ ደግሞ ቤት ውስጥ የጋራ ስምምነት ነው የሚፈጥረው። እኔ የመሰለኝን ስሜት ማንም አይቀበለውም። ያንተ ስሜት ከእኔ ስሜት ይበልጣል አይባልም። ሚዳኘን ማን ነው? ማንዋሉ ቁርአኑ ያዳኘናል። እንደዛ ከሆነ ጭቅጭቅም የለውም። ከጅምሩ አውቀ ነው። አንዳንድ ጊዜ ሰዎች አለመግባባት ሲፈጠር ሐዲስን ዱላ አድርገው ይጠቀሙበታል። አላህ እንደዚህ ብሎ አንቺ እንደዚህ ብለሽ፣ እሱ እኮ ያው ለጊዜው የእሱን የመርታት ጉዳይ እንጂ እውነት እንደዛ ሆኖ አይደለም። እውነት ግን እንዲሆን ከጅምሩ ለምን አናስቀምጠውም? ይሄ ጉዳይ በደንብ ተተንትኖ የሚቀመጥበት። ጠይብ፣ እንፍጠንና ወኩሉ ወሽረቡ፣ ምድር ላይ ያሉ መልካም ነገሮችን እስልምና እንዴት ያያቸዋል? አቲሙ ሲያም፣ ጾምን መሙላት ማለት መሙላት የሚባል ነገር ምንድን ነው? በራሱ ሌላ ሰፊ ነገር ነው። ቁርአን አቲሙ እያለ የሚገልጻቸው ነገሮች ምንድን ናቸው? መሙላት ማለት ምን ማለት ነው? በህይወታችን ያሉብን ክፍተቶች ሁሉ ያልሞላናቸው ነገሮች ያመጡት ያጎደልናቸው ያመጡት ናቸው። ኢዕቲካፍን በሚመለከት እናያለን። መስጂድ በቁርአን ምንድን ነው? አሁን ያለው መስጂድ ምንድን ነው? ቁርአን ያውቀዋል ወይ? አሁን ያለው መስጂድ ሲባል ምንድን ነው? تلك حدود الله فلا تقربوها። ከዛ ውጭ ደግሞ በዚህ ዘመን እየጣስናቸው ያሉ የአላህ ህግጋቶች ምንድን ናቸው? ከዛ ውስጥ እንዴት ነው መውጣት የምንችለው? አንዱ ሁለቱ በማህበረሰብ ደረጃ እንዴት ልንላቀቀው እንችላለን? ምን መፍትሄ እናስቀምጥለታለን? ይህንን ነገር መተግበር የምንችልበትን ስትራቴጂ እና ፕላን እንዴት እናወጣለን? በመጨረሻም كذلك يبين الله آياته للناس لعلهم يتقون። ረመዳን የእናንተ ብቻ አይደለም፣ የሰው ልጅ ሁሉ ተቅዋ እንዲያገኝበት ተብሎ ነው። በዚህ መልኩ كذلك يبين الله آياته፣ አላህ አያዎቹን በዚህ መልክ ይተነትናል። ለማን? للناس፣ ለእኛ ብቻ አይደለም። لعلهم يتقون፣ لعلكم تتقون አልነበረም? لعلهم يتقون። ስለዚህ ለሰው ልጅ ተቅዋ ይሄ ረመዳን አንዱ ጉዳይ ስለሆነ ሰው ልጅ ወደ አላህ እንዲመለስ ምንድን ነው የምንሰራው? በዚህ ከአሁን ጀምረን እስከ ረመዳኑ ስንት ሰው እንዲሰልም እናደርጋለን? ስንት ሰዎች ወደ ዲን መምጣት አለባቸው? ስንት ሰዎች እስላምናን መረዳት አለባቸው? ባይመጡ እንኳን የእስላምን ውበት እንዴት ነው የምናደርሰው? እዛም ሆነው ተቅዋ አለ። ይህንን እንዴት ነው የምናደርገው? የሚቀጥለው ሰዓት ስለሌለን አልፏል። እሺ ጠይብ፣ እስከዚህ ከሄድን ይበቃል። ሌላው የሚቀረው ትንሽ ነገር ነው። አሁን ቀጣይ የ3 ወር ጉዞአችን map ኡ ግልጽ ይመስለኛል። ምን ምን ነጥብ ላይ ስራ እንሰራለን? ስራ ስንሰራ ምን ላይ እናተኩራለን? ወደ ህይወታችን የምናመጣቸው ነገሮች እንዴት ነው የሚመጡት የሚለውን የምናይበት ነው። አንድ ያሕያ ናቸው መሰለኝ ሸይጣን ጠየቁት የሚባል ቂሳ አለ። ያው እንደ ቂሳ ውሰዱት፣ ግን መልእክቱ እንትን ነው እና እስቲ ሰው አንተ ዘንድ እንዴት ነው አሉት። ሰው እኔ ጋ ሶስት አይነት ናቸው አለ። አንደኛው በቃ ወስውሼው እጅ ሰጥቶ እንደፈለግኩ ማንቀረቅበው ነው። በቃ እሱ ፋይሉ የተዘጋበት ሰው። ሌላኛው ደግሞ ተስፋ ያስቆረጠኝ ሰው ነው። በቃ ይህንን ምንም ማድረግ አልችልም ብሎ በጣም ብዙ ርቀት የሄደ ነው። ለእኔ ግን በጣም የቸገረኝ የመካከለኛው ነው። በቃ አሳሳትኩት፣ አስወጣሁት ስል ይመለሳል። በቃ አዛም ያደረገኝ ይሄ ነው አለ። እነዛ ሰዎች መጀመሪያ ሸይጣን ምን ያደርግላቸዋል? እሱ እኮ አይሰራም እኮ፣ እነሱ busy የሆነው መሀል ላይ ባሉት ሰው ነው busy የሆነው። እና ሳይታሰርም በፊት እኮ ብዙ መሄድ አይመስለኝም። ማይሄድበት ቦታ ሊኖር ይችላል ብዬ ነው። እና ከወጣ በኋላ ያለው እንዴት ነው የሚሆነው? ከወጣ በኋላ ሁሉ ነገር አቲሙ ተብሏል አይደለ? የመጀመሪያ ጥያቄ ሞልተናል ወይ ነው። ከዛ በኋላ ነው ሌላ ነገር የምናወራው። አጉድለነው የሞላ ነገር እንዴት ይሰጠናል? አይሰጥም። መጀመሪያ ይሙላና ከዛ በኋላ ነው እንዴት ሆነ የምንለው። አሁንማ እንዴት ሆነም አይባልም። እንደውም የሚገርመው በረመዳን ሰው እንዴት መጣ ነው የሚገርመው። ወላሂ አይገርምም? ድንገት ግር ብሎ መስጂድ ሲሞላ እኮ በጣም ይገርማል። መውጣቱ አይገርምም። መምጣቱ ግን ይሄ ረመዳን ምንድን ነው? ምን አይነት ነገር ነው? ከሰው ነፍስ ጋር የተሳሰረው ነገር ምንድን ነው? ለዳዕዋ ዳዕዋ እኮ ሁሌም ይደረጋል አይደል? ረመዳን ማንም ሳይጠራው ሰው ይሞላል። ምንድን ነው ይሄ ረመዳን? መምጣቱ ነው የሚያጅበው። ይሄ የሰው ልጅ የሚባለው ጉዳይ ሐቂቀተን በጣም የተረሳ ጉዳይ ነው። By the way ዳዕዋ የሚባለው ለሌላ አካል ነው። ለራሳችን ወዘኪር ነው፣ ተዋወሱ ነው፣ ነሲሃ ነው፣ መመካከር ነው፣ አደራ መባባል ነው። በእውነት ታገስ፣ በትዕግስት አይዞህ መባባል ነው የውስጥ ስራ። ዳዕዋ ለሌላ ነው። ادع إلى سبيل ربك بالحكمة والموعظة الحسنة። ዳዕዋው የለም። وجادلهم بالتي هي أحسن።
በጣም በአማረ መልኩ idea እያነሳችሁ ከሌሎች እምነት ተከታዮች ጋር discuss አድርጉ። የለም፣ አላህ የጠብቀው አንድ ወንድም በዋናነት ጎልቶ ወጥቶ ይህን ኃላፊነት ቢወስድ፣ የተከተሉት ደግሞ ሌሎች ወንድሞች አሉ። ግን ይሄ ስራ የአራት ሰው ስራ፣ የአምስት ሰው ስራ አይደለም፣ የሁላችን ስራ ስለሆነ ረመዳን ሁለት ጊዜ ነው የሚያነሳው አይደለም? ሁደን ሊናስ ይላል በቀጥታ፣ ከዛ በኋላ ሊናስ ይላል ሰው ብሎ ጠቅሶ፣ ቀጥሎ ደግሞ ምን አለው? አህለል ኪታብ አንስቷል አይደለም? አህለል ኪታብ እነሱን በለየ መልኩ ወበይናት ሚነል ሁዳ ማለት ኢንጅል ነው። ወልፉርቃን ማለት ደግሞ ተውራት ነው የሚሉ አሉ። እነዚህን ጉዳዮች እያነሳ ነው የሚያስረዳን። አልፎ የአህለል ኪታብን ጉዳይ ቁርአን ትልቅ ጉዳይ ያደረገው ነው። እኛም ልንሄድበት ልንጓዝበት የሚገባ ነው። ስለዚህ በዚህ ዘርፍ ያሉብን ክፍተቶችን በተሻለ መልኩ መስራት ይኖርብናል። አቁም እያሉ ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።